አምሽታችኋል የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሐሙስ የኢቲቪ ዜና 57 በምዕራፍ ሁለቱ ተመልሷል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። አበይት ጉዳዮቻችንን እንከታተል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ የኢቢሲ ተርጫ ስቱዲዮ የክልሉን ሀብት ለማስተዋወቅ ተጨማሪ አቅም የሚፈጥር መሆኑን ተናገሩ። ተጨማሪ የይዘት ምንጭ የሆነው የተርጫ ስቱዲዮ በዛሬው ዕለት በይፋ ተመርቋል። በ2018 በጀት ዓመት በሁሉም መስክ የታየው ተስፋ ይበልጥ በማጠናከር እንደሚሰራ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር እንዳሻው ጣሰው ገለጹ። የክልሉ ምክር ቤት ጉባኤም በዛሬው ዕለት ተጠናቋል። ከውጭ ከመረጥላችሁ ጉዳይ ሩሲያና ዩክሬን በተርኪ ኢስታንቡል ውይይት ጀመሩ የሚሉት የምዕራፍ 2 ኢቲቪ ዜና 57 አበይት ጉዳያችን ነው። ተመልካቾቻችን፣ የዛሬው የኢቲቪ ዜና 57 ምዕራፍ 2 በዋናነት እንዳልናችሁ ቀደም ሲል ተጨማሪ የይዘት ምንጭ በሆነው በተርጫ ስቱዲዮ ላይ ትኩረቱን ቢያደርግም ተጨማሪ የሆነ ጉዳይ ደግሞ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኘ በስፋት የምናነሳ ነው የሚሆነው። በተለይ የዲያስፖራው አስተዋጽኦ ምን ይመስላል ስንል እንጠይቃለን። ከዚህ ጉዳይ ጋር አያይዘን ታዲያ ተጨማሪ የሆነ ማብራሪያ እንዲያደርሱን በቤኒሉክስ ሀገራት ወይም በቤልጅየም፣ ኔዘርላንድ፣ ሉክዘምበርግ እንዲሁም በአውሮፓ ህብረት ተቋማት የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑትን እሸቴ ጥላሁንን በቀጥታ መስመራችን ላይ አግኝተን ወደ ኋላ ላይ ተጨማሪ የሆነ ማብራሪያ የምንጠይቃቸው ነው የሚሆነው። የተወደዳችሁ አብራችሁን ዝለቁ።
12 ዘፈን እንዲህ ቁጭ ብሏል።
ለመጀመሪያ ጊዜ ኢቲቪ ሄደህ የዘፈንከውን ዘፈን ታስታውሰዋለህ?
የሺ ሀረጊቱ ስሜን ፍቅሬ የኔ ዘረቢቱ።
ፍቅሩ ስሙ ነው። የሺ የሺ ሀረጊቱ ነው።
ፔሌና አንተ ናችሁ ኳስም ልጅ ሆናችሁ ደግሞ ሊስትሮም የነበራችሁ።
በህግ አምላክ።
እነ ጋሽ ጥላሁንን ስታስታውስ
ምነው በኖርክ፣ ምነው ብዙዬ በኖር።
ለምን አቆምክ?
ኃይለ ማርያም ሻሾ ረግጦኝ፣ እኔ ባልረግጦ መቼ ዘፋኝ ይሆን ነበረ
ይላል።
የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላ። አቤት አቤት፣ ይሄ ሰውዬ ከነዘፈኑ እንዴት ይከብዳል። ምን ያደርጋል?
እሁድ እየቀረበች ነው። በእሁድ ቤት ለመታደም ደግሞ ቀጠሮ የያዙ ከኢትዮጵያ ቴሌቪዥን ጋር የትዝታው ንጉስ መሐሙድ አህመድ ከኢትዮጵያ ቴሌቪዥን እሁድ ቤት ጋር ቆይታ አድርጓል። እሱም ብቻ አይደለም፣ የተለያዩ አዳዲስ የሆኑ ቅንብሮችን ታገኙበታላችሁ፣ ታተርፉበታላችሁ። በቆይታችሁ እሁድ ቤትን ለእናንተ በልዩ ሁኔታ ጋብዘናችኋል። ኢቲቪ ዜና 57 ምዕራፍ 2 ላይ እንገኛለን። በዛሬው ዕለት የተርጫ ተጨማሪ የይዘት ምንጭ የሆነው የኢቢሲ ስቱዲዮ በይፋ ተመርቋል። እዛ ላይ ትኩረት ያደረጉ ዘገባዎችን እያደረስናችሁ እንቆያለን። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የኢቢሲ ተርጫ ስቱዲዮ የክልሉን ሀብት ለማስተዋወቅ ተጨማሪ አቅም የሚፈጥር መሆኑን ተናገሩ። በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ በበኩላቸው በሀገረ መንግስት ግንባታ ሂደት ውስጥ የሕዝብን በማስተሳሰርና ወንድማማችነትን በማጎልበት ኢቢሲ ሚናው የጎላ መሆኑን ገልጸዋል። ነጻነት ፍቅሩ።
የኢቢሲ ተጨማሪ የይዘት ምንጭ የሆነው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ታርጫ ስቱዲዮ በይፋ በዛሬው ዕለት ስራውን ጀምሯል።
የታርጫ ስቱዲዮ ዛሬ በይፋ
የኢቢሲ ታርጫ ስቱዲዮ የተቋማት ቀጣይነትና ለውጥ ተምሳሌት፣ የሪፎርም ጉዞ የመከወንና ውጤት ማሳያ ነው ያሉት የብልጽግና ፓርቲ ዓለም አቀፍና የሕዝብ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሆሪሳ የሀገረ መንግስት ግንባታና ሚዲያ የተሳሰሩ መሆናቸውን በማንሳት ኢቢሲ ኢትዮጵያን በመገንባት ሂደት ውስጥ ሚናው የጎላ መሆኑን አንስተዋል።
የኢትዮጵያ ትንሣኤ አካል የሆነው የተቋማት ቀጣይነትና ለውጥ ተምሳሌት የሆነው የኢቢሲ የለውጥና የሪፎርም ጉዞ የመከናወንና የውጤት መገለጫ ወደ ሆነው ወደ ተርጫ ስቱዲዮ ምረቃ እንኳን ደህና መጣችሁ፣ እንኳን አደረሳችሁ፣ እንኳን ደስ ያላችሁ።
ኢቢሲ የራሱን ሚና ተጫውቷል። ለውጡን ቀድሞ ተረድቷል። ወንድማማችነትን እህትማማችነትን ሰብኳል። የጋራ ማንነትን ከፍ አድርጎ አቀንቅኗል። በዚህም ምክንያት ህዝቡ ወደ እኛ እንዲመጣ ሳይሆን እኛ ወደ ህዝቡ ወርደን ኢትዮጵያዊነትን እንገነባለን በሚለው እሳቤው የተነሳ እነሆ ዛሬ በደቡብ ምዕራብ ኢትዮጵያ ክልል በተርጫ ከተማ በደጃችሁ ተገኝቷል። ኢቢሲ የተርጫ ስቱዲዮ ተጨማሪ አቅማችን ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ በበኩላቸው ኢቢሲ ሕዝብና መንግስትን ያስተሳሰረ መሆኑን በመግለጽ የኢቢሲ ታርጫ ስቱዲዮ የክልሉን ሀብት ከማስተዋወቅ ባሻገር በሕዝቦች መካከል የጋራ ትርክትን በመፍጠር አስተዋጽኦ የጎላ በመሆኑ የክልሉ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል።
የኢቢሲ ታርጫ ስቱዲዮም ከክልላችን የሚዲያ ኔትወርክ ጋር በአንድ ማዕከል በመሆን የክልላችን ተፈጥሯዊ አቅሞችንና ድልብ ታሪካዊ የማህበረሰብ ሀብቶችን በማስተዋወቅ በክልሉ ሕዝቦች መካከል አብሮነትን እና አንድነትን በማስረጽ ለህብረ ብሔራዊ አንድነቱ አስተዋጽኦ እንዲያበረክትና ገዢ ሀገራዊ የጋራ ትርክትን ለመገንባት አይነተኛ ሚና የሚጫወት ይሆናል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስትም ኢቢሲ በሀቀኛ መረጃ የበለጸገ ማህበረሰብ ለመገንባት የሚያደርገውን ጥረት በመደገፍ ነፃ፣ ገለልተኛና ሙያዊ ስነ ምግባሩ ያከበረ የጋዜጠኝነት ሚናውን እንዲወጣ አስፈላጊውን ድጋፍ ሁሉ ለመስጠት ዝግጁ መሆናችንን ለማረጋገጥ እወዳለሁ።
እንደ ሀገር የተጀመረውን ብሔራዊ ትርክትን ለመፍጠርና ህብረ ብሔራዊ አንድነትን በማጎልበት የጋራና አሰባሳቢ የወል እውነቶችን በማጽናት ሚናውን እየተወጣ የሚገኘው ኢቢሲ ተጨማሪ የይዘት ምንጭ የሆነውን የታርጫ ስቱዲዮ መክፈቱ የክልሉን ሀብት በማስተዋወቅ ትልቅ ሚና ይጫወታል ያሉት ደግሞ የዳውሮ ዞን ዋና አስተዳዳሪ አቶ ዳዊት ገበዮ ናቸው።
ይህ ሚዲያ እንዲህ ባለ መልኩ በክልላችን ስራ መጀመሩ ለዞኖቹም ሆነ ለክልሉ ተጨማሪ የሚዲያ አማራጭ ይዞ የቀረበ ሲሆን፣ በክልሉ የሚገኙ የተፈጥሮና ሰው ሰራሽ ሀብቶች እንዲሁም በማህበራዊ፣ በኢኮኖሚያዊ፣ በፖለቲካ ዘርፍ የተመዘገቡ የልማት ስራዎችንም ሆነ ቱባ ባህላችንና ቅርሶችን በማስተዋወቅ ረገድ ጉልህ ሚና ይጫወታል።
የኢቢሲ ተጨማሪ የይዘት ምንጭ የሆነው የደቡብ ምዕራብ ኢትዮጵያ የታርጫ ስቱዲዮ በዛሬው ዕለት በይፋ ስራውን ጀምሯል።
ከዚሁ ጋር ተያይዞ ኢቢሲ ከሀገር አልፎ ለአፍሪካውያን ድምጽ መሆን የቻለ ሚዲያ መሆኑን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ ተናግረዋል። ኢቢሲ ወደ ይዘት የሚል የለውጥ ስራ አካል የሆነው የደቡብ ምዕራብ ኢትዮጵያ ክልል የዳውሮ ዞን ታርጫ ከተማ ስቱዲዮን አስመርቆ ስራውን አስጀምሯል። በምርቃት ስነ ስርዓቱ ላይ ንግግር ያደረጉት የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ጌትነት ተቋሙ ለአፍሪካ አንድነት ሚናው የጎላ እንደነበር ተናግረዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን 25 60 90 ሚል አመቱን ሙሉ የቀጠለ ንቅናቄ ከጀመረ በርካታ ወራት ተቆጥረዋል። ቁጥሮቹ ከኋላቸው በጣም ብዙ ታሪክ አላቸው። እውነት ለመናገር እንደ ሀገር ብቻ ሳይሆን በአፍሪካ ደረጃም indigenous የሆነ፣ በአፍሪካውያን የተመሰረተ፣ በአፍሪካውያን የተመራ፣ ስለ አፍሪካ የተናገረ ሚዲያ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው ማለት ይቻላል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተመሰረተበትን ዓላማ ስንመለከትም ስለ አፍሪካ አንድነት እንዲናገር ነው። እነ ማንዴላን ሌሎቹንም በአፍሪካ ደረጃ የነጻነት ታጋዮችን ቃለመጠይቅ በማድረግ ጭምር ትልቅ አበርክቶ የነበረው ያለው ሚዲያ ነው።
ኢቢሲ ከተመሰረተበት ጊዜ አንስቶ በርካታ ውጣ ውረዶችን ማለፉን ያነሱት ዋና ስራ አስፈጻሚው በኢትዮጵያ የመጣውን የለውጥ አብዮት ተከትሎ ራሱን እየለወጠ እንደሚገኝም ጠቁመዋል።
ያደርጉ ሲደረግ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንዱ ትልቁ የሪፎርም ማዕከል ሆኖ እየተሰራበት ይገኛል ማለት ነው። ለዚህ በዚህ መድረክ ላይ አንድ ሰው እንድታመሰግኑ ጠይቃቸዋለሁ። ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ የኢቢሲን ሪፎርም ከመጀመሪያው በመጀመር በመምራት ሸጎሌ ላይ ያንን የመሰለ complex እንዲኖረን ከማድረግ የጀመረው የሪፎርም ስራ ዛሬ እዚህ ተርጫ አድርሶናልና እሳቸውን አመስግኑልኝ እባካችሁ።
ኢቢሲ በተለያዩ አካባቢዎች ስቱዲዮዎችን መክፈቱ የተቋሙን የብዝሃነት ድምፅ ለማስተናገድ ያለውን አቅም የሚያሳድግ እንደሆነም አቶ ጌትነት ጨምረው ተናግረዋል። ዋና ስራ አስፈጻሚው አክለው የተርጫ ስቱዲዮ አካባቢውን ባህልና እሴት ለማስተዋወቅና ከቀሪው የኢትዮጵያ ብሔር ብሔረሰቦች ጋር ለማስተሳሰር ሚናው የጎላ እንደሚሆንም ነው የገለጹት።
ለምን በየአካባቢው ሄድን የሚል ጥያቄ ይነሳል። ቅድም የሰማችሁት ከ11 12 በላይ የሚሆኑ ወደ 13 የሚሆኑ ድምጾች እዚህ ካልመጣን ልናገኛቸው አንችልም። ይሄ ዛሬ እዚህ በመምጣታችን ያገኘነው በብሔራዊ ጣቢያችን አማካኝነት ለመላው ኢትዮጵያውያን ለውጭውም ዓለም ጭምር ማሰራጨት ችለናል። አሁንም እያሰራጨን ያለ ነው። ግን ደግሞ ከዚህ ካየነው ድምፅ ጀርባ ያለው ፍልስፍና፣ እምነት፣ ባህል፣ እሴት፣ ኢትዮጵያዊነት የበለጠ እንዲጠናከር ከሌሎች ሕዝቦች ጋር እንዲተሳሰር እንዲጋመድ ያስፈልጋልና ነው በየአካባቢው የምንሄደው። ክቡር ጠቅላይ ሚኒስትራችን አንድ አቅጣጫ ሰጥተውናል። ሸጎሌ ያለውን complex ሲመርቁ ቅድምም ተናግሬዋለሁ። ኢቢሲ የራሱን ድምፅ ፈጥሮ Pan Africanist ሚዲያ መሆን ይገባዋል ብለዋል። ያንን ለማድረግ በመላው ኢትዮጵያ ቢቻለን ሁሉም ጋር መድረስ አለብን። አሁን ባለው ተጨባጭ ሁኔታ ካሉን ክልሎች ከ8 ክልሎች በቀጥታ ማሰራጨት የሚያስችለን ዘመናዊ ስቱዲዮችን ገንብተን እያሰራጨን እንገኛለን። 8 ክልሎች ላይ ማለት በጣም ትልቅ ነገር ነው። ከለውጡ በፊት የነበረው አንድ እንደዚህ ስቱዲዮ ላይ ብቻ ነበር የምናሰራጨው።
ዘገባችን እንደቀጠለ ነው። ኢቢሲ በክልል ስቱዲዮዎቹን በመክፈት ህብረተሰቡን በቅርበት ማገልገሉ እውቀትና ተፈጥሯዊ ሀብቶችን ለመግለጥ እድል የሚፈጥር መሆኑን የሐዋሳ ዩኒቨርሲቲ ምሁራን ገለጹ። ተቋሙ ስቱዲዮዎቹን በክልሎች ከማስፋፋት በተጨማሪ ትኩረት ያላገኙ ድምጾችን ወደ ሚዲያ በማምጣት መፍትሄ እንዲያገኙ ማድረግ ላይ ትኩረት ሰጥቶ ሊሰራ ይገባልም ብለዋል። ፈቃድ አባለማየሁ ተከታዩን ዘገባ አዘጋጅቷል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ለበርካታ አስርት ዓመታት ኢትዮጵያንና ኢትዮጵያውያንን ሲያገለግል የቆየ እንደዚሁም በማገልገል ላይ የሚገኝ አንጋፋ ተቋም ነው። ተቋሙ በታሪክ ውጣ ውረዶች ውስጥ ስላበረከተው አስተዋጽኦና አሁን ስለሚገኝበት ቁመና ትዝብታቸውን እንዲያጋሩን ወደ ሐዋሳ ዩኒቨርሲቲ በማቅናት ከምሁራን ጋር ቆይታ አድርገናል። በሐዋሳ ዩኒቨርሲቲ የሕዝብና ዓለም አቀፍ ግንኙነት ዋና ዳይሬክተር ዶክተር እመቤት በቀለና በዩኒቨርሲቲው የማህበራዊ ሳይንስና ስነሰብ ኮሌጅ መምህር የሆኑት ዶክተር ምረታብ አብርሃም ኢቢሲ ለኢትዮጵያ ባለውለታ ተቋም ነው ይላሉ።
የኢትዮጵያ ቴሌቪዥን ቀዳሚ ነው። በሀገራችን ያለ ትልቁ የሚዲያ company ነው። ስለዚህ የሕዝብን ባህል ማስተዋወቅ፣ ትኩስ መረጃን በማቅረብ፣ አስተማሪ የሆኑ ዝግጅቶችን በማቅረብ የሚችለውን ሁሉ ሲያደርግ የቆየ በጣም አንጋፋ ሀገርን represent ማድረግ የሚገባው ተቋም ነው ብዬ ነው የማምነው።
የዚህ ዘመን ታሪክ ውስጥ የራሱን አሻራ ሲያኖር የቆየ ተቋም ነው ብለን መውሰድ እንችላለን፣ እንደ አንድ ተቋም ማለት ነው። ስለዚህ በእነዚህ ዘመናት ላይ ማህበረሰቡ ከመንግስት ጋር፣ መንግስት ከማህበረሰብ ጋር ያለውን የመረጃ ልውውጥ ግንዛቤ ከማሳደግ አንጻር፣ የባህል ልውጦች እንዲኖሩ ከማድረግ አንጻር፣ አልፎም ተርፎም በአንጻራዊነት የሀገር ውስጥና ዓለም አቀፍ የተወሰኑ ቋንቋዎችንም እንደሚጠቀም ተቋም ከተቀረው የዓለም ክፍል ጋር ኢትዮጵያና ሕዝቦቿን በተወሰነ መልኩም ቢሆን ለማስተዋወቅ ጥረት አድርጓል ብዬ አምናለሁኝ።
አሁን አሁን ኢቢሲ በክልል ማዕከላት ጭምር ቅርንጫፎቹን በማስፋት በቅርበት ህብረተሰቡን እያገለገለ መሆኑ ትክክለኛ ውሳኔና ሊጠናከር የሚገባው መሆኑን ምሁራኑ ያስረዳሉ።
አንዱ ሌላውን የማያውቅበት ሀገር ውስጥ በየቦታው ስቱዲዮዎች አሉ ማለት በቀረቤታ የእያንዳንዱን rich የሆነ culture፣ የእያንዳንዱን ባህል፣ የአኗኗር ዘይቤ፣ የአብሮነት ሁኔታ፣ የ conflict resolution mechanisms፣ አሁን ብዙ ቦታዎች ላይ conflict ያጋጥማል እና እያንዳንዱ ባህል አለው። እያንዳንዱ ሰላምን የሚያስጠብቅበት የየራሱ ባህል አለው። እነዛን ማስተዋወቁ፣ promote ማድረጉ ተመራማሪዎችን ይጋብዛል። ሰዎች መጥተው እንዲጎበኙ ያደርጋል። ያንን ባህል እዛ አካባቢ ያለ ልዩ ነገር ምን እንደሆነ ለማስተዋወቅ ትልቅ እድል ይሰጣል።
ኢቢሲም እንደ አንድ ትልቅ አገራዊ ተቋም፣ ኢትዮጵያ ሰፊ ሀገር ናት። በጣም መልክዓ ምድር በጣም ሰፊ ናት። በተለይም በ diversity በመልከ ብዙ የሆነች ሀገር እንደመሆኗ መጠን ወደ እነዛ መልኮች ሁሉ መቅረብ ደግሞ ሌላው ያው ግዴታውም ነው። ሌላ ባለቤትነትንም ሊያረጋግጥ ይችላል ማለት ነው። ለምሳሌ ሚዲያው መሀል ሀገር ላይ የሆነ ቦታ ላይ ብቻ ቁጭ ብሎ የኢትዮጵያ ከምል በየአካባቢው ላይ ቢደርስ በአካባቢውም የኔም ነው ብሎ እንዲያስብ ሊያደርጉ ይችላል። የኔ ነው የሚለው መቼ ነው? በአይን አይቶ ብቻ ሳይሆን normally በድምጽ ሰምቶ፣ በአይን አይቶ፣ በእጁ ነክቶ የእሱ ስም የእሱ ስራ ሲነገርለት፣ ሲጠቀስለት፣ ድምፁ ሲደመጥለት የኔ ሊል ይችላል ማለት ነው። ዞሮ ዞሮ ይዘት ላይ በጣም አስተዋጽኦ ይኖራል ብዬ አስባለሁ። Diverse የሆነ ይዘቶችን produce ማድረግ እንዲቻል ያግዛል።
ኢቢሲ ይበልጥ ተጽዕኖ ፈጣሪ እንዲሆን በቀጣይ ትኩረት ቢሰጣቸው ያሏቸውን ጉዳዮችም የሐዋሳ ዩኒቨርሲቲ ምሁራን አንስተዋል።
ያው more voice ለማህበረሰቡ አሁንም መስጠት ነው። ስለዚህ ዝም ያሉ፣ ያልተደመጡ ወይም ያልተነገሩ ድምጾች ይኖራሉና ያንን በደንብ explore በማድረግ ገበያዎች ላይ በመሄድ፣ መንደሮች ላይ በመሄድ፣ ማህበራዊና ኢኮኖሚያዊ event ኦች፣ activity ዎች ላይ በመሄድ እነዛን ነገሮች exploit ማድረግ ቢቻል ጥሩ ነው ብዬ አስባለሁ። ሌላ ምናልባት ትምህርታዊ ፕሮግራሞች ላይ በጣም መሰራት አለበት ብዬ አስባለሁ። በተለይ ለልጆች፣ ለወጣቶችና ገና ስራ እየጀመሩ ላሉ ሰዎች ለነሱ ህይወት የሚጠቅማቸው ይዘቶች በደንብ መዘጋጀት አለባቸው።
የህብረተሰብ አጀንዳ ምንድን ነው? እዚህ አካባቢ solve መደረግ ያለበት critical issue ምንድን ነው? ማህበራዊ ሊሆን ይችላል፣ economic ሊሆን ይችላል፣ political ሊሆን ይችላል። የማህበረሰቡ ችግሮች ምንድን ናቸው? መፍትሄውስ ምንድን ነው? እስከ መፍትሄው proposal ድረስ የሚመለከታቸውን አካላት ማሳተፍ፣ ምሁራንን ማሳተፍ፣ professionalism ላይ ጠንከር አድርጎ መስራት ይጠይቃል ብዬ አስባለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ከመደበኛው ሚዲያ ባለፈ የአድማጭ ተመልካቾቹን ፍላጎት ለማርካት በአሁኑ ወቅት በማህበራዊ የትስስር ገጾችም የተለያዩ ይዘቶቹን በስፋት እያጋራ ይገኛል።
ኢቢሲ ወደ ይዘት የሚያደርገውን ጉዞ በተመለከተ ነው ሰፋ ያለ መረጃዎችን ያደረስናችሁ። ከዛ ወጣ ወዳለ ጉዳይ እንሻገር። የታላቁ የኢትዮጵያ ህዳሴ ግድብ ላይ ትኩረታችንን እናድርግ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ ጀምሮ እስካሁን ከህብረተሰቡ ከ23.6 ቢሊዮን ብር በላይ መሰብሰብ መቻሉ ተጠቅሷል። ግድቡ በመንግስትና በህዝቡ የተጠናከረ ተሳትፎ መገንባቱ የተገለጸ ሲሆን አሁንም ህብረተሰቡ የሚያደርገውን ድጋፍ በቀሪ ጊዜያቶች ማጠናክሮ እንዲቀጥል ጥሪ ቀርቧል። ዘገባው የሪፖርተራችን አባዲ ወይናይ ነው። እዚሁ ርዕሰ ጉዳይ ላይ እንቆይ። ቀደም ሲል እንዳልናችሁ ተጨማሪ የሆነ ማብራሪያ እንዲሰጡን በቤኒሉክስ ሀገራት ወይም በቤልጅየም፣ ኔዘርላንድ፣ ሉክዘምበርግ እንዲሁም በአውሮፓ ህብረት ተቋማት የኢትዮጵያ ባለሙሉ ስልጣን አምባሳደር እሸቴ ጥላሁንን እንግዳችን አድርገናል። በቀጥታ መስመራችን ላይ አግኝተናቸዋል። ከእሳቸው ጋር የምንቆይ ይሆናል። አምባሳደር እጅግ አድርጌ አመሰግናለሁ በዚህ ሰዓት ከኢቢሲ ጋር ቆይታ ሊያደርጉ ስለወደዱ። እንዳልነው ቀደም ሲል እንግዲህ እርስዎ ባሉበት ሀገርና በአካባቢው በተለይ ለታላቁ የኢትዮጵያ ህዳሴ ግድብ እየተደረገ ያለው የዲያስፖራው ተሳትፎ የተሻለ እንዲሆን ምን እየተሰራ ነው፣ ያለው ክንውን ምን ይመስላል ከሚለው ልነሳ።
አመሰግናለሁ ኢቢሲ። እኔም ለተሰጠኝ እድል በዚህ መልክ በየጊዜው ሀሳብ መለዋወጥ በሀገር ውስጥ ብቻ ሳይሆን በውጭ ከሚገኙ ዜጎቻችንና ትውልደ ኢትዮጵያውያን በኩል ያለውን መረጃ መለዋወጥም በጣም መልካም ስለሆነ በዚሁ ይልመድባችሁ ለማለት እፈልጋለሁ። ጥያቄውን በሚመለከት አንድ አራት ነጥቦችን ማንሳት ይቻላል። አንደኛ ያው የግድቡ ስራ የሀብት ማሰባሰብ ሂደት በሕግ የተመሰረተ አሰራር አለው። ያ የጊዜ ገደብ እስከሚለወጥ ወይም በሕግ አግባብ ከአሁን በኋላ ሀብት ማሰባሰብ ይቁም እስከሚል ሀብት የማሰባሰቡ ስራ በሁለቱም ቦንድ በመግዛትም በስጦታም እንዲቀጥል የማስተባበር ስራ ይሰራል። ዲያስፖራውን በዚህ ተሳትፎ እያደረገ ነው። ሁለተኛው ከግድቡ ስራ ጋር በተገናኘ ብዙ እውቀትና ልምድ ያላቸው ትውልደ ኢትዮጵያና ኢትዮጵያን ስላሉ በእውቀት ሽግግር እና እንዲሁም ወዳጅ በማፍራት እንዲያግዙ እየተሰራ ይገኛል። ይህም የሚቀጥል ተግባር ይሆናል ማለት ነው። ሶስተኛው በህዝባዊ ዲፕሎማሲ ወይም public diplomacy እና በተሟጋችነት ወይም advocacy በምንለው ዲያስፖራው እንዲያግዝ ደግሞ እንዲሁ ይሰራል ማለት ነው። በመጨረሻ አራተኛውና ትልቁ ከአውሮፓ ህብረት ጋር አግባብነት ያለው ተግባር አውሮፓ ለንጹህ የኃይል ምንጭ ትኩረት ሰጥቶ እየሰራ መሆኑ ይታወቃል። የህዳሴ ግድብ ደግሞ ንጹህ ኃይልን በማምረት ምናልባትም እነሱ ካስቀመጡት 2050 ግብ ቀደም ብሎ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም በየደረጃው ያሉ ኃላፊዎችና ባለሙያዎች የሚሰጡትን መረጃ መሰረት በማድረግ በእውቀት ላይ የተመሰረተ የማስተዋወቅ፣ የማስረዳት፣ የኢትዮጵያን ኢላማ የማስገንዘብ ስራ እንዲሰራ በእነዚህ አራት ጉዳዮች ላይ አተኩረን እየተረባረብን እንገኛለን ማለት ነው። እንደሚታወቀው የህዳሴ ግድብ በጣም ከፍተኛ የ Pan African ዘመናዊ ንቅናቄ መሰረት ሊሆን የሚችል ፕሮጀክት ነው። አፍሪካ በራሷ ለውጥ ማምጣት እንደምትችል ትልልቆቹን ኮንጎ ወንዝ ላይ የሚሰራውን እንዲሰራ የታሰበውን የታቀደውን ኢንጋ dam ን የመሳሰሉ የአፍሪካን የኃይል ምንጭ በከፍተኛ ደረጃ ሊለውጡ የሚችሉ ፕሮጀክቶችን አንችልም የሚለውን የአፍሪካውያንን ስሜት የሚለውጥ አብዮት የሚያመጣ በኢኮኖሚ ልማት ፕሮጀክት ስለሆነ ይህንን መሰረተ ሀሳብ የማስጨበጥ ትልቅ ስራ ይከናወናል ማለት ነው።
መልካም አምባሳደር፣ እንግዲህ ቀጣዩን ጊዜ በሚመለከት በተለይ ማለት ነው የታላቁ የኢትዮጵያ ህዳሴ ግድብን በቀጣይ የገንዘብ ድጋፍ ላይ እንዲሁም ደግሞ እንዳሉት እየተሰሩ ያሉ የዲፕሎማሲ ስራዎች በስፋት በማከናወን ረገድ ምን እቅድ ይዛችሁ እየሰራችሁ ነው? ምን አስባችኋል?
አንዱ እና ትልቁ ትኩረት የምንሰጠው ጉዳይ ከውስጣችን ባለ የተዛባና በጣም ደካማ የፖለቲካ አመክንዮ መነሻ ለሀገራችን የማይጠቅም አስተሳሰብ የሚያራምዱ ወገኖቻችን የሚያስተላልፉት የተዛባ መልእክት አለ። ያንን ደግሞ የውጭ ኃይሎች ይልቁንም ደግሞ እዚህ አክቲቪስት ነን፣ የሀሳብ አራማጅና አቀንቃኝ ነን የሚሉት እየጠለፉ የሚያስተላልፉት የተዛባ መልእክት ስላለ እሱን የማቃናት ስራ ነው። ሁለተኛው እንዳለመታደል ሆኖ የታችኛው ተፋሰስ ሀገሮች በተለይም ግብፅ በጣም መሰረቱ የተናጋ ከእውነት ጋር የተፋለሰ መልእክት በአውሮፓ ህብረት መድረክ ያስተላልፋሉ። ይህንንም እግር በእግር እየተከታተልን በየጊዜውም የመነጋገሪያ ነጥባችን አድርገን የምንሰራበት ይሆናል። ዲፕሎማቶቻችን ቁጥራችን የተወሰነ ነው። በአንድ ዲፕሎማትና በተወሰኑ ዲፕሎማቶች ይሄ ሁሉ ስራ ሊሰራ ስለማይችል ዳያስፖራው እዚህ ላይ ከፍተኛ አስተዋጽኦ ማድረግ ይችላል። በሚኖርበት አካባቢ ከፖለቲከኞች ጋር ባለው ተጽዕኖ የማሳደር ችሎታ በድምፁ ማለት ነው፣ በምርጫ ድምፁ ይህንን የኢትዮጵያን እውነታ የማስረዳት ስራ እንዲያግዝ እንሰራለን። ትልቁ ከህዳሴ ግድብ ጋር ያለው ስራ ከእውነት ጋር የተፋቱት ወገኖች ሀቁን እንዲረዱ ማድረግ ነው። ብዙውን ነገር መፍትሄ የሚሰጠው እውነታችንን ማስገንዘብ ስለሆነ ይህንኑ ማዕከል ያደረገ የዲፕሎማሲ ስራ እንሰራለን ማለት ነው ከዲያስፖራው ጋር በጋራ ሆነ።
መልካም። በቤኒሉክስ ሀገራት የኢትዮጵያ ባለሙሉ ስልጣን አምባሳደር እሸቴ ጥላሁን እጅግ አድርገን ነው የምናመሰግነው። በቀጥታ መስመራችን ገብተው ተጨማሪ የሆነ ማብራሪያ ስላደረሱን መልካም ምሽት ይሁንልዎ።
እኔም አመሰግናለሁ። ይሄ እንግዲህ አንድ ነጥብ ብቻ እድል ከሰጠሽኝ በአውሮፓ ህብረት በኩል ይሄ ጸረ ደን ጭፍጨፋ ህግ የሚሉት ያወጡት አዲስ ህግ አለ። ኢትዮጵያ በከፍተኛ ደረጃ ደን እያለማች ነው፣ እየጨፈጨፈች አይደለም። ወደ ህብረቱ የምንልካቸው ምርቶቻችን ከደን ጭፍጨፋ ነፃ መሆናቸውን የማረጋገጥ ስራ ከሚቀጥለው ታህሳስ መጨረሻ ጀምሮ የህግ መለኪያ ሆኖ ስለሚቀርብ አገር ውስጥ በርትተን መስራት አለብን። የቡና አምራቾቻችንን ይህንን ተገንዝበው መዘጋጀት አለባቸው። ይህ መልእክት ቢተላለፍልኝ እጅጉን አመሰግናለሁ።
መልካም፣ እጅግ አድርገን እናመሰግናለን አምባሳደር እሸቴ። በቀጣይ እንገናኛለን። መልካም ምሽት ይሁንልዎ።
Thank you so much. Thank you so much. Thank you so much. Thank you so much.
ከ400 ዓመት በላይ የመንግስትነት ታሪክ ያላት ጥንታዊቷ ጎንደር ላይ ይገኛለሁ።
ስራ በጣም አንቅም። እኔ ከመጀመሪያ እስከ መጨረሻ በጣም አንቅም፣ እሰራለሁ።
ይሄ የዱቡሻ ስነ ስርዓት የጋሞ ብሔረሰብ ትልቅ ባህላዊ እሴት ነው።
ግን በቀል የለም፣ እዛ ታሪኮ ሄደዋል። አሁን ምንም ችግር የለውም።
ቅዳሜ አመሻሽን ከ12 ሰዓት እስከ 3 ሰዓት እንዳዘነጉ የተለያዩ ሪፖርተሮቻችን፣ ዜና አንባቢዎቻችን ወደ ተለያዩ የሀገሪቱ አካባቢዎች እንደተመለከታችሁ ተሰማርተዋል። ቅዳሜ ላይ በአመሻሽ ጠብቋቸው። ዘገባዎቻችን ቀጥለዋል። ከኢቲቪ ዜና 57። በ2018 በጀት ዓመት በሁሉም መስክ የታየው ተስፋ ይበልጥ በማጠናከር እንደሚሰራ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው ገለጹ። የማዕከላዊ ኢትዮጵያ ክልል ምክር ቤት ሲካሄድ የቆየውን አራተኛ መደበኛ ጉባኤ በተለያዩ አጀንዳዎች ላይ ውሳኔ በመስጠት አጠናቋል። የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው በ2017 በጀት ዓመት የተከናወኑ ተግባራት ክልሉን ወደ ተሻለ ምዕራፍ የሚያሸጋግሩ ስለመሆናቸው ነው የተናገሩት። በ2018 በጀት ዓመት በተቀመጡ ዋና ዋና የልማት ስራዎች የዜጎች ተሳትፎን በማሳደግ የተያዙ እቅዶችን በተሟላ መንገድ ለመፈጸም እንደሚሰራም ርዕሰ መስተዳደሩ ተናግረዋል። ሪፖርተራችን ሚካኤል ገዙ እንደዘገበው ምክር ቤቱ የክልሉ መንግስት የ2018 በጀት 43 ቢሊየን 252 ሚሊዮን ብር እንዲሆን የቀረበለትን በጀት ጨምሮ ልዩ ልዩ አዋጆችና ሹመቶችን በማጽደቅ ጉባኤውን አጠናቋል። ወደ ውጭ ዘገባችን ተሻገርን። ሩሲያና ዩክሬን በተርኪ ኢስታንቡል ውይይት ጀመሩ። ሀገራቱ በተርኪ ለውይይት ሲገናኙ ያሁኑ ለሶስተኛ ጊዜ ነው። ከዚህ በፊት ባለፈው ግንቦትና ሰኔ የተደረጉ ውይይቶች ከእስረኛ ልውውጥ ውጪ ሀገራቱን ወሳኝ ስምምነት ላይ እንዲደርሱ ማድረግ ሳይችሉ ቀርተዋል። ሶስተኛው ዙር የኢስታንቡል ውይይት አስቸጋሪ እንደሚሆንም ይጠበቃል ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ሳምንት ሩሲያ በ50 ቀናት ውስጥ ጦርነት እንድታቆም ቀነ ገደብ ማስቀመጣቸው ይታወሳል። ካልሆነ ግን ጠንካራ ማዕቀብ እንደሚጠብቃት ማስጠንቀቃቸውን ኤኤፍፒ በዘገባው አስታውሷል። ተመልካቾቻችን፣ በቀጣይነት የምናመራው ወደ ቢዝነስና ስፖርት መረጃዎቻችን ይሆናል። ወይንሸት ደጀኔ ስፖርት ቢዝነስ መረጃ።